ብሩኖ ፈርናንዴስ ኮንትራቱን ለማራዘም እንደተስማማና ስለ ኡጋርቴም አዲስ መረጃ እንዲሁም ስለ ፈርዲ ካዲዮግሉ መረጃዎችን ይዘንላችሁ መጥተናል። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ይህ ቻናል አዲስ የማንቸስተር ዩናይትድ ቻናል ነው። ስለዚህ የእናንተን ድጋፍ ይፈልጋል። ሁላችሁም ይህንን ቻናል subscribe ማድረጋችሁ እንዳትረሱ። ይህንን ቪዲዮ ስትጀምሩ ሁላችሁም like አድርጋችሁ ጀምሩ። ብዙ ሰው ይህንን ቪዲዮ like ባደረገው ቁጥር ዩቲዩብ ለብዙ ሰው recommend ያደርገዋል ይህን ቪዲዮ። ስለዚህ ሁላችሁም ይህንን ቪዲዮ like አድርጋችሁ መጀመራችሁን በፍጹም እንዳትረሱ። ትናንትና ሶስት የወጡ አዳዲስ መረጃዎች እንደነበሩ ይታወቃል። የማቲያስ ዴላይት፣ የማዝራዊና የዋን ቢሳካ መልቀቅ በትላንትናው ዕለት በማንቸስተር ዩናይትድ የተሰማ አስደሳች ዜና ነበረ። የዋን ቢሳካ ጉዳይን ስንመለከት ማንቸስተር ዩናይትዶች ኮንትራቱን አቋርጠው ወደ ዌስትሃም እንዲሄድ በማድረጋቸው ምክንያት 5 ሚሊዮን ዩሮ ካሳ ክፍያ እንደሚከፍሉ እየተዘገበ ይገኛል። ዛሬ ከሰዓትም የ medical ምርመራውን ወደ ለንደን በመጓዝ የሚያደርግ ይሆናል ተብሎ በስፋት እየተነገረ ይገኛል። የማቲያስ ዴላይትና የማዝራዊን ጉዳይ ስናነሳ ደግሞ እስከ ሐሙስ ድረስ register ካልተደረጉ በአርቡ ጨዋታ ላይ አንመለከታቸውም ተብሎ እየተነገረ ይገኛል። ስለዚህ ማንቸስተር ዩናይትዶች ማቲያስ ዲላይትንና ማዝራዊን አርብ ዕለት በፕሪሚየር ሊጉ የመጀመሪያ ጨዋታ ከፉልሃም ጋር በሚኖረን ጨዋታ ላይ እንዲሰለፍ የሚፈልጉ ከሆነ እነዚህን ሁለት ተጫዋቾች እስከ ሐሙስ ድረስ register ወይም ማስመዝገብ አለባቸው እነዚህን ተጫዋቾች። ስለዚህም ከዚህ በኋላ እነሱን የማስመዝገብ ስራና የ medical ስራ በቀጣይ ቀናት ይሰራሉ ተብሎ ይጠበቃል። በተለይ የዋን ቢሳካ መውጣትን ተከትሎ የማዝራዊ ጉዳይ በቀጣይ ቀናት በጣም እጅጉን የፈጠነ ይሆናል ተብሎ ይጠበቃል። ፋብሪዚዮ ሮማኖ እንደዘገበው ከሆነ የኡጋርቴን ዝውውር ማንቸስተር ዩናይትዶች እስካሁን ድረስ ተስፋ እንዳልቆረጡበት እየተናገረ ይገኛል። አያይዞም ኡጋርቴን ማንቸስተር ዩናይትዶች የሚያስፈርሙት ከሆነ ተጫዋች መሸጥ አለባቸው ሲል ተናግሯል። ወይ ፒኤስጂዎች ዋጋ መቀነስ አለባቸው ወይ ማንቸስተር ዩናይትዶች አንድ የአማካኝ ክፍል ተጫዋች በዚህኛው የክረምቱ የዝውውር መስኮት መሸጥ አለባቸው ኡጋርቴን ለማስፈረም ሲል ተናግሯል ፋብሪዚዮ ሮማኖ። የሚሸጠው የመሀል ሜዳ ተጫዋች እስካሁን ድረስ ማን እንደሆነ አልታወቀም። ማንቸስተር ዩናይትዶች በክረምቱ የዝውውር መስኮት ሶስት የሚያህሉ የመሀል ሜዳ ተጫዋቾች ከክለባቸው ይለቃል ተብሎ እየተነገረ ይገኛል። እነሱም ኤሪክሰን፣ ካስሜሮ እና ማክቶሚኔ ናቸው። ትላንትና ማንቸስተር ዩናይትድ ከማንቸስተር ሲቲ ባደረጉት ጨዋታ 7-6 በሆነ ውጤት ማንቸስተር ዩናይትድ ከተሸነፈ በኋላ አሰልጣኝ ኤሪክ ቴን ሃግ ስለ ካስሚሮ ሲጠየቅ ከክለቡ የሚለቅበት ምንም አይነት ምክንያት አላገኘውም፣ ስለዚህም በክለቡ ይቆያል ሲል ተናግሯል። ስለዚህም ካስሚሮ በክረምቱ የዝውውር መስኮት ይሸጣል የሚል እምነት የለም። ስለዚህም ወይ ማክቶሚኔ ወይ ኤሪክሰን ነው ሊለቁ የሚችሉት። በተለይ ማክቶሚኔ ከቱርክ ያሉ ክለቦች እጅጉን እየፈለጉት ይገኛሉ። ማንቸስተር ዩናይትድ እስከ 35 ሚሊዮን ዩሮ ለዚህ ተጫዋች ይፈልጋል። ነገር ግን ይህን ያህል ገንዘብ መክፈል አይፈልጉም የቱርክ ክለቦች እንደነ ፌነርባቼ የመሳሰሉ ክለቦች ማለት ነው። ፉልሃምም ይሄንን ተጫዋች ማስፈረም ይፈልጋል። ነገር ግን እስካሁን ድረስ ይፋዊ የሆነ ጥያቄ ለማክቶሚኔ አላቀረቡም። ነገር ግን ገና ስለሆነ የዝውውር መስኮቱ ማብቂያው በቀጣይ ቀናቶች የትኛው ክለብ ይህንን ተጫዋች ያስፈርማል የሚለው እስካሁን ድረስ አልታወቀም። ማንቸስተር ዩናይትዶች ከኡጋርቴ በተጨማሪ በ plan B ያቸው ላይ ያስቀመጡት ተጫዋች ሶፊያን አምራባት ነው። ተጫዋቹ በማንቸስተር ዩናይትድ ቤት መቆየት የሚፈልገው ያው በውሰት ነው። ከፊዮረንቲና የመጣው ቋሚ የማድረግ ውል አለበት። ስለዚህም ማንቸስተር ዩናይትድ ቋሚ ማድረግ ይችላል የዚህን ተጫዋች ኮንትራት። ሌላኛው ተጫዋች ደግሞ ሳንደርበርግ ነው። ይህም ተጫዋች በበርንሌ የሚጫወት ግሩም የሆነ ተጫዋች ነው። በፕሪሚየር ሊጉ ልምድ አለው። ስለዚህም በብዙዎች ዘንድ ይፈለጋል ይህ ተጫዋች ወደ ማንቸስተር ዩናይትድ እንዲመጣ። ነገር ግን ዋነኛ ቅድሚያ የሚሰጡት የኡጋርቴን ዝውውር ነው ተብሎ በስፋት እየተነገረ ይገኛል። ቀጣዩ መረጃችን ብሩኖ ፈርናንዴስን ይመለከታል። የፖርቹጋላዊ ተጫዋች ወደ ማንቸስተር ዩናይትድ ከመጣ በኋላ በማንቸስተር ዩናይትድ ቤት ቁልፍ ከሚባሉ ተጫዋቾች መካከል አንዱ እንደሆነ ይታወቃል። አሁን እየተሰማ ባለ መረጃ መሰረት ብሩኖ ፈርናንዴስ እስከ 27 የሚያቆየውን ኮንትራት ከማንቸስተር ዩናይትድ ጋር ለመፈራረም እንደተስማማ ፋብሪዚዮ ሮማኖ ዘግቧል። በሳምንትም እጅግ ከፍተኛ የሆነ ገንዘብ እንደሚከፈለው ፋብሪዚዮ ሮማኖ አያይዞ ዘግቧል። በዩናይትድ ቤት ካሉ ከፍተኛ ተከፋዮች መካከል ይሆናል ተብሎ ይጠበቃል። በተጨማሪ ማንቸስተር ዩናይትድ ውሉን በአንድ ዓመት የማራዘም መብት ይኖረዋል። ማንቸስተር ዩናይትድ ፈርዲ ካዲዮግሉ የተባለውን የፌነርባቼን ተጫዋች ለማስፈረም ከፍተኛ ፍላጎት እንዳለው እየተነገረ ይገኛል። የእንግሊዙ ክለብ የሆነው ብራይተን ይህንን ተጫዋች ማስፈረም ከፍተኛ ፍላጎት እንዳለውና እስከ 30 ሚሊዮን ዩሮ ለፌነርባቼ እንዳቀረበላቸው እየተነገረ ይገኛል። ተጫዋቹ ወደ ማንቸስተር ዩናይትድ መምጣት ይፈልጋል። በተለይም ከልጅነቱ ጀምሮ የዩናይትድ ደጋፊ እንደሆነ እየተዘገበ ይገኛል። ስለዚህም ማንቸስተር ዩናይትድ ከዚህ በኋላ ጥረት ቢያደርግ ከብራይተን እጅ ይህንን ተጫዋች ይቀማዋል ተብሎ ይጠበቃል። ዶርትመንዶች ለዚህ ተጫዋች እስከ 17 ሚሊዮን ዩሮ ድረስ አቅርበው ነበር። ነገር ግን በፌነርባቼ ውድቅ ሆኖባቸዋል። በአሁኑ ሰዓት ላይ የብራይተንና የተጫዋቹ ስምምነት ነው የሚጠበቀው። ነገር ግን ማንቸስተር ዩናይትድ ይህንን ተጫዋች ለመጥለፍ እየሞከረ ይገኛል። እንደ ሊንድሎፍ የመሳሰሉ ተጫዋቾች ከማንቸስተር ዩናይትድ ይለቃሉ ተብሎ ይጠበቃል። ስለዚህም ይህም ተጫዋች የእነሱ ተተኪ ይሆናል ተብሎ ይጠበቃል። ሉክ ሾንም ስንመለከተው በዛ ቦታ ላይ የሚጫወተው ተጫዋች በርካታ ጨዋታዎችን በዩናይትድ ቤት ግልጋሎት መስጠት አልቻለም በጉዳት ምክንያት። ስለዚህም ይህንን ለመቅረፍ ይህንን ቱርካዊ ተጫዋች ለማስፈረም እየሞከሩ ይገኛሉ ማንቸስተር ዩናይትዶች። በተለይም በዩሮ 2024 በጀርመን አስተናጋጅነት በተካሄደው tournament ላይ እጅግ አስገራሚ የሆነን ብቃት ነበር ማሳየት የቻለው። ስለዚህም ወደ ማንቸስተር ዩናይትድ መጥቶ በዩሮ 24 ያሳየውን ብቃት ይደግመዋል የሚለውን አብረን የምንመለከት ይሆናል። ከቱርክ እየወጡ ባሉ መረጃዎች መሰረት ማንቸስተር ዩናይትድ ፈርዲ ካዲዮግሉን ለማስፈረም ከወኪሉ ጋር ንግግር እንደጀመረ በአሁኑ ሰዓት ላይ እየተዘገበ ይገኛል። ከወኪሉ ጋር ስለ ኮንትራቱ ነው እየተነጋገሩ የሚገኙት። ስለዚህም ማንቸስተር ዩናይትድ በቀጣይ ቀናት ይፋዊ የሆነ ጥያቄ ለፌነርባቼ ያቀርባል ተብሎ ይጠበቃል። ማንቸስተር ዩናይትዶች ከካዲዮግሉ በተጨማሪ ማቴዎ ሄርሞሶ የተባለውን የቀድሞ የአትሌቲኮ ማድሪድ ተጫዋችን ማስፈረም እንደሚፈልጉ እየተነገረ ይገኛል። ከአትሌቲኮ ማድሪድ ጋር ከተለያየ በኋላ ከክለብ ነፃ የሆነው ሄርሞሶ በተለያዩ ክለቦች እየተፈለገ ይገኛል። በተለይም በኢንተር ሚላን በጥብቅ ሲፈለግ ነበር። ኢንተር ሚላኖች ለዚህ ተጫዋች የናዘዋውር ጥያቄ ቢያቀርቡለትም ነገር ግን ተጫዋቹ ውድቅ እንዳደረገባቸው የተሰማ ይገኛል። በአሁኑ ሰዓት ላይ ተጫዋቹን ለማስፈረም የሚደረገውን ሂደት ማንቸስተር ዩናይትድ በቀዳሚነት እየመራ እንዳለ እየተነገረ ይገኛል። ሄርሞሶ ወደ ማንቸስተር ዩናይትድ የሚመጣ ከሆነ የ3 ዓመት ኮንትራትና በአመት 5.1 ሚሊዮን ዩሮ እንዲከፈለው ይፈልጋል። ማንቸስተር ዩናይትድ ይህንን ፈቅደው ያስፈርሙታል ተጫዋቹን የሚለውን አብረን የምንመለከት ይሆናል። ማንቸስተር ዩናይትድ በክረምቱ የዝውውር መስኮት የአጥቂ ቦታ ተጫዋች ማስፈረም ይፈልጋሉ። በተለይም የሆይሉንድ ለ6 ሳምንታት ያህል ከሜዳ እንደሚርቅ ከተሰማ በኋላ ይህንን ክፍል ለማጠናከር ከፍተኛ ፍላጎት እንዳላቸው እየተነገረ ይገኛል። በርካታ ተጫዋቾችም ከማንቸስተር ዩናይትድ ጋር ስማቸው እየተያዘ ይገኛል። እንደነ ቶኒ የመሳሰሉ ተጫዋቾች ስማቸው ከዩናይትድ ጋር እየተያያዘ ይገኛል። አሁን እየተሰማ ባለ መረጃ መሰረት የብራይተኑ ተጫዋች ኢቫን ፈርጉሰን ማንቸስተር ዩናይትድን ይህንን ተጫዋች ማስፈረም እንደሚፈልጉ እየተዘገበ ይገኛል። ብራይተኖች ለዚህ ተጫዋች እስከ 50 ሚሊዮን ፓውንድ ድረስ እንደሚፈልጉም ተዘግቧል። ከማንቸስተር ዩናይትድ በተጨማሪ ቼልሲም የዚህ ተጫዋች ፈላጊ ናቸው። ነገር ግን ማንቸስተር ዩናይትዶች እስከ 50 ሚሊዮን ዩሮ ድረስ ይከፍላሉ ተብሎ አይጠበቅም። ቶኒ ደግሞ እስከ 40 ሚሊዮን ዩሮ ድረስ መክፈል አለባችሁ ብሬንትፎርድ እያሉ ይገኛሉ። ከ60 እስከ 70 ሚሊዮን ዩሮ ነበር እየጠየቁ የነበሩት የክረምቱ የዝውውር መስኮት እንደተከፈተ አካባቢ። በአሁኑ ሰዓት ላይ ግን ገዢ ስላጡ የተጫዋቹን ዋጋ እስከ 40 ሚሊዮን ዩሮ ድረስ ወርዷል ነው እየተባለ የሚገኘው። ማንቸስተር ዩናይትድ ፈርጉሰንን ወይስ ቶኒን ያስፈርማሉ የሚለውን አብረን የምንመለከት ይሆናል።